الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: المجلس الهادي عشر، 11ኛው መጅልስ، في آداب الصيام المستحبة، የተወደዱ የጾም ስነ ስርዓቶች። الحمد لله مبلغ الراجي فوق مأموله፣ ለአላህ ምስጋና ይገባው አንድን ከጃይ የሆነ ሰው ከሐሳቡ በላይ የሚያደርስ የሆነ፣ ومعطي السائل زيادة على مسؤوله፣ ጠያቂንም ከጠየቀው በላይ ሰጪ የሆነው ምስጋና ይገባው። أحمده አመሰግነዋለሁ፣ على نيل الهدى ቀናውን መንገድ በማግኘቴና وحصوله እሱን በመያዜ፣ وأقر አረጋግጣለሁም بوحدانيته የአላህን ስብሓነ ወተዓላ አሃዳዊነትና የእሱን በብቸኝነት መመለክ፣ إقرار عارف بالدليل وأصوله ደሊልን ወይም ደግሞ ማስረጃን እናም መሰረቶቹን ጠንቅቆ የሚያቅ አይነት ሰው ማረጋገጥን አረጋግጣለሁ ይላሉ። وأصلي وأسلم على نبينا محمد عبده ورسوله፣ በነቢያችን በሙሐመድ ላይ አላህ ሰላቱን እንዲያወርድ ሰላሙንም እንዲያወርድ እጠይቃለሁ በባሪያውና በመልእክተኛው ሙሐመድ ላይ። وعلى صاحبه በሳቸው ባልደረባ أبي بكر الملازم له في ترحاله وحلوله፣ በሰፈራቸውም ይሁን ሀገር ላይ ሲቀመጡ አብሯቸው ሁል ጊዜ ከማይጠፋው አቢበክር ላይ የአላህ ሰላትና ሰላምም ይውረድ ይላል። وعلى عمر በዑመርም ላይ የአላህ ሰላትና ሰላም ይውረድ፣ حامي الإسلام እስልምናን ጠባቂ የሆነው፣ بعزم በቆራጥነት፣ لا يخاف من فلوله لا يخاف የማይፈራለት የሆነው ዑመር ላይ ሰላት ይውረድ። من فلوله ከሱ መበተንና ትቶ መሄድ ማለት ጦርን ትቶ መውጣት فلول ይሉታል። وعلى عثمان በዑስማንም ላይ የሆነ የአላህ ሰላት الصابر على البلاء حين نزوله በላ በወረደና በሰፈረ ጊዜ በበላኡ ላይ ታጋሽ በሆነው ዑስማን ላይ። وعلى علي بن أبي طالب በዓሊይ ብን አቢ ጣሊብ ላይ እንደዚሁ፣ الذي أرهب الأعداء بشجاعته قبل نضوله ፉከራ ሳይጀምር በፊት ጠላትን ያስበረገገ የሆነው ላይ ይላል። ንዙል የሚባለው ይሄ መጀመሪያ ከጂሃድ በፊት የሚደረግ ፉከራ አለ። ያ ንዙል ሳይገባ በፊት ያንን ፉከራ ሳይፎክር በፊት ጠላትን የሚያስፈራ የሚያስደነግጥ ነው የሚሉት። وعلى جميع آله በነቢዩ صلى الله عليه وسلم አጠቃላይ ቤተሰቦችና وأصحابه በባልደረባቸው الذين حازوا قصب السبق في فروع الدين وأصوله ቀዳሚነትን በዲን ክፍል የሆኑ ነገሮችም ይሁን መሰረታዊ በሆነው በዲን ጉዳይ ላይ ቀዳሚነትን የያዙ የሆኑ የነብዩ صلى الله عليه وسلم ሰሐቦች ላይ የአላህ ሰላትና ሰላም ይውረድ። ما تردد النسيم بين جنوبه وشماله ما تردد እስከተመላለሰበት ጊዜ ድረስ፣ النسيم ፍጥረት ማለት ነው፣ ሩህ ያለው ነገር፣ بين جنوبه በአላህ Subhanahu Wa Ta'ala ደቡብ ክፍልና ያው አላህ Subhanahu Wa Ta'ala የፈጠረው ደቡብ ክፍልና وشماله አላህ የፈጠረው ሰሜኑ እንዲሁም وغربه وقبوله وغربه እንዲሁም ደግሞ ከምዕራባዊ ክፍልና وقبوله ከፊት ለፊቱም ክፍል እንደዚሁ ይላሉ። ያው በእነዚህ በአጠቃላይ በተመላለሰው ተመላላሽ ቁጥር አላሁ Subhanahu Wa Ta'ala በእነዚህ ሰዎች ላይ አሁን በጠቀስናቸው ላይ በነብዩ ሰለላሁ ዐለይሂ ወሰለም እና በሰሃቦቻቸው ላይ እንዲሁም ደግሞ እነሱን በቅን በተከተሉት ላይ ሰላትና ሰላምን ያውርድ ነው። ይሄ መግቢያ ነው እንጂ ገና ነው ትምህርቱ ማለት ነው። ኢኽዋኒ አሉ ወንድሞቼ ሆይ አሉ፣ هذا المجلس ይህ መጅሊስ في بيان القسم الثاني من آداب الصوم ከጾም ስርዓቶች ሁለተኛውን ክፍል በማብራራት ውስጥ ይሆናል አሉ። وهي አሁንም የምናያቸው الآداب المستحبة የተወደዱ የጾም ስነ ምግባሮች ወይም ደግሞ ስነ ስርዓቶች የምንላቸው ነው። ትናንትና ያየነው ግዴታ የሆኑትን ነው። ግዴታ የሆኑት አንድ ጿሚ የሆነ ሰው ጾም በሚጾም ጊዜ ከሱ የሚጠበቁ ስነ ምግባሮች ናቸው ወይም ስነ ስርዓቶች ናቸው። እነዚህ ደግሞ ዛሬ ያሉት እነዚህ ሙስተሐብ የሚባሉ ወይም ቢኖሩ መልካም ናቸው የሚባል ነው። ባይኖሩ ወንጀለኛ ባያስብሉም ማለት ነው።
አንደኛው ከዚህ ውስጥ السحور ስሑር ነው። ወሁወ ስሑር ማለት አልአክሉ መብላት ነው። ፊ አኺር ሌይሊ በሌሊቱ መጨረሻ፣ የሌሊቱ የመጨረሻ መጨረሻው ያው ፈጅር ሲወጣ ነው። ነገር ግን አኺር ሌይል አካባቢ ወይም ይሄ የሌሊቱ እያለቀ በሄደ ጊዜ ያለው ሁኔታ ምን ይባላል? ሰሐር ይባላል። ወቅቱ ማለት ነው ሰሐር ይባላል። በዛ ጊዜ የሚበላው የሆነው ደግሞ ምግብ ምን ይባላል? ስሑር ይባላል። ስሑር ይባላል። ሱሚየ ቢዛሊከ ሊአነሁ የቀዑ ፊ ሰሐሪ። ለምንድነው ስሑር የተባለው ከተባለ ሰሐር ወቅት ላይ ሰሐር ይባላል ወቅቱ፣ በዛ ወቅት ስለሚገኝና ስለሚከሰት ስሑር ተብሏል። فقد أمر النبي صلى الله عليه وسلم به سحور النبي صلى الله عليه وسلم አዘዋል። فقال ብለዋለም ተሰሐሩ ስሑር ተመገቡ فإن في السحور بركة ስሑር ውስጥ በረካ አለ ብለዋል። متفق عليه ቡኻሪና ሙስሊም ዘግበውታል። وفي صحيح مسلم በصحيح مسلم ውስጥ عن عمرو بن العاص رضي الله تعالى عنهما ከዓምር ብን الዓاص አላህ መልካም ስራቸውን ላቸውና ሁለቱንም አባትም ልጅም ሰሐባ ናቸው። أن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام ብለዋል ይላል فصل ما بين صيامنا وصيام أهل الكتاب በእኛና በአህለል ኪታብ ጾም መካከል ያለው ልዩነት፣ አህለል ኪታብ ማለት ይሁዳና ነሳራ ናቸው፣ ኪታብ ያላቸው ማለት ነው። አላህ Subhanahu Wa Ta'ala ኪታብን ሰጥቷቸው ነበር። ያው ኪታቡን በረዙት፣ ለወጡት፣ ጨመሩበት፣ ቀነሱት፣ ሸረፉት እንጂ። فصل ما بين صيامنا وصيام أهل الكتاب በእኛ ጾምና በእነዚህ በአህለል ኪታብ መካከል በእነሱ ጾም መካከል ያለው ልዩነት አክለቱ السحر ስሑር መብላት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወአስና ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም አወድሰዋል ዐላ ሰሑር التمر በተምር ስሑር ላይ፣ በተምር ስሑር የሚበላ ተምርን ማለት ነው። فقال ብለዋልም نعم سحور المؤمن التمر እንዴት ያማረ ነው የአንድ ሙእሚን ሰሑር ተምር መሆኑ። رواه أبو داود አቡ ዳውድ አውርተውታል። ስለዚህም ሱና ነው ማለት ነው። አብሶ ተምር መጨረሻ ላይ ወይ ከበላ በኋላ ተምር መጠቀም አልያ ደግሞ በተምሩ በራሱ ጾም መያዝ። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል السحور كله بركة ስሑር ሁሉ በረካው ነው። ስሑር አጠቃላይ ሁሉም በረካ ነው። فلا تدعوه አትተውት፣ ولو أن يجرع أحدكم አንዳችሁ ቢጎነጭም እንኳ جرعة من ماء ከውሃ የሆነ መጎንጨት فإن الله وملائكته አላህና የሱ መላኢኮች እኮ يصلون على المتسحرين ስሑር በሚመገቡ ሰዎች ላይ ሰላትን ያወርዳሉ። አላህ Subhanahu Wa Ta'ala ሰላት ያወርዳል ከተባለ ምን ማለት ነው? አላህ ያወድሰዋል ነው ያንን ሰው። አላህ ያንን ሰው በመላኢኮቹ ዘንድ ያወድሰዋል ነው። መላኢኮቹ ደግሞ ሰላት ያወርዳሉ ከተባለ እስትግፋር ያደርጉለታል ማለት ነው። አላህና መላኢኮቹ ሰላት ያወርዳሉ ስሑር በሚመገቡ ላይ ይላል። رواه أحمد وقال المنذري إسناده قوي። الإمام أحمد አውርተውታል። ሙንዚሪ ሰነዱ ጠንካራ ነው፣ ሐዲሱ ሰሂህ ነው። وينبغي للمتسحر ስሑር የሚበላው ሰው ይገባል ለሱ أن ينوي بسحوره ስሑር በመብላቱ ሊነይት امتثال أمر النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ትእዛዝን መታዘዝን ይህንን መነየት ይኖርበታል። والاقتداء بفعله በነቢዩም صلى الله عليه وسلم ተግባር መከተልን ሊያስብበት ይገባል። ይህን ዝም ብሎ መብላቱን ብቻ ሳይሆን የሚበላው ለምን እንደሆነ እያሰበ ይብላል። ነቢዩን عليه الصلاة والسلام ለመከተል ወይም ደግሞ ሱናውን ለመተግበር ይሄ ይሁን። ሊየኩነ እንዲሆን ይህን ያለበት ምክንያት እንዲሆን ነው። ስሑሩሁ ስሑር መብላቱ ዒባደተን አምልኮች ሆኖ ከአላህ ዘንድ እንዲጻፍለት፣ ወአን የንዊየ ቢሂ በዛም ሊነይትበት ሊያስብበት ይገባል። አተቀውያ ዐለ ሲያሚ በጾም ላይ ጠንካራ ሆኖ መገኘትን፣ ሊየኩነ ለሁ ቢሂ አጅሩን በዚህ በበላው ስሑር ምን እንዲኖረው ይላል? አጅር እንዲኖረው በጾም ላይ መጠናከርን ነይቶበት ይብላል። ይሄ እዚህ ጋር እንግዲህ የተናገሩት ንግግር ዑለማዎቹ እንደዚህ የሚሉት አባባል አላቸው። የጎበዞቹ ዓዳቸው ዒባዳ ነው ይላሉ። የሰነፎች ደግሞ ዒባዳቸው ዓዳ ነው ይላሉ። የጎበዝ ሰዎች ዓዳቸው ይሄ ተለምዷዊ ነገራቸው ወደ ምን ይቀየራል? ወደ አምልኮሽ ይቀየራል። ለምሳሌ እንቅልፍ በመሰረቱ ተለምዷዊ ነገር ነው እንጂ አምልኮሻዊ ነገር አይደለም። ለዚህ ነው የሆነ አመልካለሁ ብሎ የሆነ ሰው ሄዶ ከእግሩ ስር የሚተኛ አይታችሁ ታውቃላችሁ? የለም። አምልኮሻዊ ነገር አይደለም። ምናዊ ነገር ነው? ተለምዷዊ ነገር ነው እንጂ በተለምዶ ያለ ነገር ነው እንጂ አምልኮ ተግባር አይደለም። ነገር ግን አንድ ሰው ለዚህ ነው እንግዲህ አምልኮሻዊ ተግባር ባለመሆኑ የትኛውም አላህ የለም የሚለውም ጌታ የሚባል ፍጹም የለም የሚለው ወይም ደግሞ አለ ግን ልጅ አለው የሚለውም አለ ግን እሱ እኮ አልከለከለንም ሁሉንም ከማምለክ ብሎ የሚያጋራውም ይሄ ነው። ሙሽሪኩም ሁሉም ሙእሚኑም ካፊሩም ሙስሊሙም ተቀዩም ተቅይ ያልሆነውም ሁሉም ይተኛል ወይም ይበላልም። አሁን እነዚህ አይነት ነገሮች ተለምዳዊ ነገሮች ናቸው እንጂ ዒባዳዊ ነገሮች አይደሉም። ነገር ግን በእነዚህ ጥሩ ሰዎች ምን ያስቡባቸዋል? ሲተኙ ኢንሻአላህ ሱብህ ነቅቼ በጥሩ ሰዓት ተነስቼ ሱብህ ለመሄድ አሊያ ደግሞ ሰላተ ሌይል ተነስቼ ለመስገድ ብሎ የሚተኛም አለ። ይሄ እንደዚህ ብሎ የሚተኛው ሰውና እንደዚህ ብሎ የማይተኛው ሰው ፈርቅ አለው። እንደዚህ ብሎ የሚተኛው ሰው እንቅልፉ ለምን የታቀደ ነው ማለት ነው? ለዒባዳ የታቀደ ነው። በዚህም የተነሳ ምን ይሆናል? ዒባዳ ይሆናል። እንቅልፍ ስለሆነ ሳይሆን ለታቀደበት ዓላማ ተብሎ። ያ ደግሞ በተቃራኒው ዝንጉ የሆነው ሰው ደግሞ ሰላት ይሰግዳል እንበል ወይም የተለያየ ነገር ያደርጋል። ረመዳንም ሊጾም ይችላል። የሚጾመውም የሚሰግደውም የተለያየን ነገር ዒባዳ የሚያደርገው በተለምዶ ነው። በቃ ቤተሰቦቹ ስላደረጉ ያደርጋል። ሀገሩ እያደረገው ስለሆነ ላለመነጠል ያደርገዋል። የዚህ አይነቱ ደግሞ አምልኮ ወዴት ተገልብጦበታል? ወደ ተለምዷዊ ነገር ተገልብጦበት አምልኮሽነቱ ጠፍቷል ማለት ነው። ለዚህ ነው ምን የሚሉት የንቁዎች ዓዳቸው ዒባዳ ሲሆን የጋፊሎች ደግሞ ምናቸው? ሱብሃንአላህ ዒባዳቸው እኮ ነው። ሰላታቸው፣ ጾማቸው ምን ይሆናል? ዓዳ ይሆናል። ተለምዷዊ ነገር ነው። ኸይር ይህንን ሊያወሩ እንፈልገው ነው። ምን ያሉት? በስሑሩ ምን ያስብበታሉ? ነቢዩን ዓለይሂ ሰላቱ ወሰላም መታዘዝን፣ ነቢዩን ዓለይሂ ሰላቱ ወሰላም መከተልን ይህንን ያስብበት። በጾም ላይ ደግሞ እጠናከርበታለሁ ብሎ ይበል። የዚህ ጊዜ ምግብ ነው የበላው፣ ነገር ግን ምግብ መብላቱ ምን ይሆናል? የዚህ ጊዜ ዒባዳ ይሆናል። ወሱነቱ ሱናው ይላል ተእኺሩ ሱሑሪ ሱሑርን ዘግየት ማድረግ ነው። ዘግየት ማለት እንግዲህ ገባችኋል? ወደ ፈጅሩ ወደ ሱብሑ ሲያመጣው ነው ዘግየት አደረገው የሚባለው። ወደ ላይ ሲያደርገውስ ያማ አፈጠነው ነው የሚባለው። ማዘግየቱ ነው የሚወደደው ስሑርን ማ ለም የኽሸ ጡሉዕ አልፈጅሪ የፈጅሩን ወይም የንጋቱን መውጣት እስካልፈራ ድረስ ንጋቱ መውጣቱን እርግጠኛ ከሆነስ ከአሁን በኋላማ ምንድነው የሚሆነው? ኢፍጣር ነው እንጂ ስሑር አይሆንም። ሊያፈጥር ፈለግን ፈጅር እየወጣ መመገብ ይሄ ጭራሽ አይሆንም። አዛን እያለ አሁን የሚመገቡ ሰዎች እንዳሉ ሰማለሁ አንዳንዴ፣ ወይም ደግሞ ውሃ ይጠጣሉ የመሳሰለ ማለት ነው። መጀመሪያ ለምን ይተኛል አንድ ሰው? ነቃ ብሎ መጀመሪያውኑ መዘጋጀት ነው፣ ወይ ደግሞ በራሱ ላይ አንዴ መቁረጥ በዛው ነው የምጾመው ብሎ ማለት እንጂ አዛን እያለ ገና ምግብ መብላት ገና የሚጠጣ መጠጣት ምናምን የመሳሰሉ ነገሮች እነዚህ ሁላ ጾምን የሚያበላሹ ናቸው። ጾምን ያበላሹ። ምን እንላለን ባይሆን ሙአዚኑ ሰዓት መግባቱን እርግጠኛ ሆኖ የሚል ሙአዚን ከሆነ ገና ሰዓት እየቀረ መሆኑን እናውቃለን። አንድ 10 ደቂቃ አለ። አንድ 10 ደቂቃ እያለን ሙአዚኑ ተሳስቶ አለ ወይም ደግሞ ሙአዚኑ የፍጥነት ችግር አለበት እንበል፣ አንተማመንበት። እንደዚህ ከሆነ ይቻላል፣ ሳንተማመንበት ቀርቶ ከሆነ ማለት። እኛ ደግሞ እርግጠኞች ሆነን ዝም ብለን ስሜታችንን እየተከተልን ሳይሆን ምን ሆነን እያልኩ ነው፣ ገና ሰዓት እንዳለ እርግጠኞች ሆነን የዚህ ጊዜ ይቻላል። አማ አዛን እያለ ከአዛን በኋላ መቀጠል ይሄ ጾምን ያበላሻል። ጾም አይሆንም። ቅድም እንደተባለው ዓዳ ነው የሚሆነው ከአሁን በኋላ። ما لم يخش طلوع الفجر طلوع الفجر እስካልፈራ ድረስ ይላል። لأنه فعل النبي صلى الله عليه وسلم የነብዩ صلى الله عليه وسلم فعل ነውና የነብዩ صلى الله عليه وسلم ተግባር ነውና የነብዩ صلى الله عليه وسلم ተግባር የትኛው ነውና ማዘግየቱ ነውና ማዘግየቱ ነው የሚወደደው። ግን ምን እስካልፈራ ድረስ የፈጅሩን መውጣት ወይም ንጋቱን መንጋት ማለት ነው። ንጋት ማለት እኮ ነው ፈጅር ማለት።
فعن قتادة عن أنس بن مالك رضي الله عنه أن نبي الله صلى الله عليه وسلم وزيد بن ثابت تسحرا، فلما فرغا من سحورهما قام نبي الله صلى الله عليه وسلم إلى الصلاة فصلى. قلنا لأنس: كم كان بين فراغهما من سحورهما ودخولهما في الصلاة؟ قال: قدر ما يقرأ الرجل 50 آية. رواه البخاري. أنس بن مالك رضي الله عنه ቀታዳ እንደሚናገረው የአላህ ነቢይ ዓለይሂ ሰላቱ ወሰላም ዘይድ ብኑ ታቢት ሆነው ተሰሐራ ስሑር አደረጉ ይላል አነስ። ያው ቀታዳ ከአነስ ወስዶ ማለት ስሑር በሉ። ፈለማ ፈረጋ ሚን ስሑሪሂማ ከስሑራቸው ሲጨርሱ ነቢዩ ሰለላሁ ዐለይሂ ወሰለም እና እነዚህ ሰሓቦች ቃመ ነቢዩላህ ሰለላሁ ዐለይሂ ወሰለም ኢለ ሰላቲ ፈሰላ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰላት ቆመው ሰገዱ ሰላት። ቁልና ሊአነሲን ለአነስ አልነው ከም ካነ በይነ ፈራጊሂማ ሚን ስሑሪሂማ ከስሑራቸው የጨረሱበትና ወድኹሊሂማ ፊ ሰላህ በሰላት ውስጥ የገቡበት ምን ያክል ርቀት አለው ሲባል ቃለ ቀድሩ ማ የቅረኡ ረጁል ልክ ነው። እንዴት ያለ ልክ? አንድ ሰው የሚቀራው ያክል 50 አያ 50 አያ ይላል። 50 አያ የሚቀራበት ያክል ነው። ረዋሁ አልቡኻሪ፣ ቡኻሪ አውርቷል። ስለዚህ 50 የቁርአን አንቀጾች የሚቀሩበት ያክል በጣም በተረጋጋ በሆነ በተርቲል ቅርአት ማለት ስርዓት ባለው ቅርአት በዚህ አይነት ከሆነ የተወሰኑ ደቂቃዎች ነው ያሉት ማለት ነው። በምን መካከል? በነቢዩ ሰለላሁ ዐለይሂ ወሰለም ስሑሩን ባቆሙበትና በሰላት መካከል። ስለዚህ ፈጠን ማድረጉ ነው ይኸውላችሁ 50 አያ የሚያስቀራ ብቻ ቀድር ነው ነቢዩ ሰለላሁ ዐለይሂ ወሰለም የተውት። وعن عائشة رضي الله تعالى عنها أن بلالا كان يؤذن بليل. رسول صلى الله عليه وسلم من عائشة رضي الله تعالى عنها بلال بلليت أذان يل نبر، በሌሊት አዛን ይል ነበር። فقال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم አሉ كلوا واشربوا ብሉ ጠጡ حتى يؤذن ابن أم مكتوم። ያኛው ይሄ በእኛ መስጂድ የለም፣ ያው መኖሩም አለመኖሩም ብዙ ችግር የለውም። እሱም ምንድነው ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ሁለት ሙአዚኖች ነው ያሏቸው። ሰላተ ሱብሕ አዛን የሚባለው በኢብኑ ኡሚ መክቱም በሚባለው አይነ ስውር የነበረ ሰሓባ ነው። እሱ ነው አዛን የሚለው የሱብሒውን። ከሱብሒው በፊት ደግሞ ቢላል አዛን ይል ነበር። የቢላል አዛን የሚጠቁመው ምንድነው? ስሑር መብላት የምትፈልጉ ሰዎች ስሑራችሁን ብሉ። እስካሁን ደግሞ ስትቆሙ ሰላተ ሌሊት ስትሰግዱ የነበረው ሰዓቱ እየደረሰ ስለሆነ ቁጭ ብላችሁ እስትግፋር አድርጉ ነው የቢላል አዛን ትርጉሙ ይሄ ነው። የቢላል አዛን الصلاة خير من النوم የሚል የለውም። የሁለተኛው የእብኑ ኡሚ መክቱም አዛን ግን የዓብዱላህ ብን ኡሚ መክቱም አዛን الصلاة خير من النوم የሚል አለ። ሁለተኛው ሱብሕ ላይ ስለሆነ ሰላት ከኸይር የተሻለ ነውና ማነው ከእንቅልፍ የተሻለ ነውና ስለዚህ ወደ ሰላት ተነሱ ስትተኙ የነበራችሁ ሰዎች። ለዛህም በዛ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ምን ብለው ተናግረዋል? ኩሉ ብሉ፣ ወሽረቡ ጠጡ፣ ሐታ ዩአዚነ ኢብኑ ኡሚ መክቱም። ኢብኑ ኡሚ መክቱም የሚባለው ሰሓባ ሁለተኛው አዛን ማለት ነው፣ እየነገርኳችሁ ነው አይደል? እሱ አዛን እስከሚል ድረስ ብሉ ጠጡ። ፈኢነሁ እሱ እኮ ላ ዩአዚኑ አዛን አይልም ሐታ የጥለዐ አልፈጅሩ ፈጅር እስከሚወጣ ድረስ ፈጅር እስከሚወጣ ድረስ ምን አይልም አዛን አይልም። አዛን እንግዲህ ፈጅር ልክ ሲወጣ ነው ምን የሚለው አዛን የሚለውና የዛ ጊዜ ከምግባችሁ ከመጠጣችሁ አዛን ሲል ኢብኑ ኡሚ መክቱም አዛን ሲል ታቆማላችሁ። ስለዚህ እንግዲህ አሁን አንዳንድ አዛን ባለበት መስጂድ ልክ አዛኑ ሲል ሁሉ ነገር መጠናቀቅ መቻል አለበት። ሁሉም አፉ ላይ ያለውን ጨርሶ መቆም ነው ያለበት ማለት ነው እንጂ ከዛ በኋላ መብላት ከዛ በኋላ እንደዚህ የሚባል ነገር ፍጹም ሊኖር አይገባም። ጾም ያበላሻል። እሺ ገብቷችኋል? የመጀመሪያው አዛንና የሁለተኛው አዛን የተባለው። እሺ ይሄ ከገባችሁ እንግዲህ አንዳንድ ሀገር ደግሞ ስትሄዱ 10 ሰዓት ከምናምን ላይ ይነሳና ሙአዚኑ ሱብሃነከ ምናምን ላ ኢላሃ ኢለላህ ምናምን ምናምን እያለ እንግዲህ ይላል። ይሄ ቢድዓ ነው። ይሄ ቢድዓ ነው። በሌሊት ተነስቶ እንደዚህ ያለ ነገር ቢድዓ ነው። ይሄ ከነቢያችን ዓለይሂ ሰላቱ ወሰላም አልተገኘም ማለት ሁሉ ነገር በሸሪዓ የተቀመጠ ነው ያለው። አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁን ዛሬ ሞላሁላችሁ ይላል አላህ። ዲን ሙሉ ነው። ከዚህ ከዲን መሞላት በኋላ ሌላ የሚጨማመር ነገር አያስፈልግም ማለት ነው። ልክ እንደዚሁ እንትን አካባቢም እንደዚሁ ታያላችሁ አንዳንድ መስጂዶች ማለት ነው። ልክ ጁሙዓ አካባቢ አሁን እኛ ቀጥ ብለን ነው አይደል የምንወጣው? ከወጣ በኋላ ሰላም አለይኩም ተባለ ቁጭ ነው። አንዳንድ መስጂዶች ይቀጥላል። ሙአዚኑ ምን ይላል? አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁሙዓ ፈስዐው ኢላ ዚክር። ምንድን ነው ይሄ? ከየት ነው የመጣው? ይሄ ቢድዓ ይባላል። እንግዲህ እንዲህ ያለ ነገር ነው። እንዲህ የሚጨማመር ነገር ፍጹም አስፈላጊ አይደለም። ዲንን የሚያጠፋው እንዲህ ያለ ነገር ጥሩ አይደለም። ባይሆን ይኸው የነቢዩ ሰለላሁ ዐለይሂ ወሰለም ሱና አለ። በሌሊት ከዛ ከሱብሂው አዛን ቀደም ብሎ ሌላ አዛን ቢባል ይሄ ደግሞ መልካም አዛን ከተባለ ማለት ነው። ያም ለሰዎች ግንዛቤ አስጨብጦ ሰዎች አንዳንዱ አዛን ሲባል ከሚበላውም አቋርጦ ሊቆም ስለሚችል የመጀመሪያውን አዛን እና የሁለተኛውን አዛን ባለመለየት ይህንን ለህዝቡ ግንዛቤ ሰጥቶ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ እንደነበረው ሁለት አዛን ቢደረግ ምንም ችግር የለውም። ሱናም ነው። ረዋሁ አልቡኻሪ። ኸይር። ወተእኺሩ السحور ስሑርን ማዘግየት እኮ አርፈቁ ቢሳኢሚ በጾመኛ አርፈቅ ነው። አርፈቅ ነው ማለት ጥሩም የሆነው ለሱ መልካምም የሆነው እሱ ነው። ወአስለሙ ሰላም የሆነም ነው ደግሞ የሚያተርፍ ነው። ሚነ ነውሚ አን ሰላት الفجر ከሶላት አልፈጅር ከሱብሂ ሶላት ከመተኛትም የሚያተርፈው እሱ ነው። ልክ እንደ ካፊሮቹ እንደው እንትን ከማለት እዛ እኩለ ሌሊት ላይ ተነስቶ ከመብላት ነው። ወደዚህ አስጠግቶ ሰውየው የሚበላ ከሆነ ስሑሩን ይበላል። ወዲያውኑ እንግዲህ በልቶ ትንሽ እንደቆየ ምን ይወጣል ማለት ነው? አዛን ይላል፣ ወደ መስጊድ ይመጣል። ስለዚህም ስሑሩን አዘግይቶ የመመገቡ ሌላው ጥቅም ምንድነው? ከሶላት አልፈጅር ከመተኛት ሶላት አልፈጅርን ትቶ ከመተኛት ማለት ነው። ከዚህ ሰውየውን ሰላም ያደርገዋል፣ ያተርፈዋል። ወሊሳኢሚ ለጾመኛ ሰው አን ያእኩለ መብላት፣ ወየሽረበ መጠጣት፣ ወለው ባዕደ ስሑሪ ከስሑርም በኋላ ቢሆን ይቻላል። ወንየት ሲያሚ ጾምን እንኳን ከነየተ በኋላም ቢሆን ሐታ የተቀነ ጥሉዕ አልፈጅሪ የፈጅሩን ወይም የንጋቱን መውጣት እርግጥ እስከሚል ድረስ ይበቃለታል። ችግር የለም። አይ እኔ እኮ ከአሁን በኋላ በቃ ጾመኛ ነኝ ብዬ ነበር አይባልም ማለት ነው። ካለም በኋላ ጾመኛ ነኝ ብሎ ከአሁን በኋላ በቃ ልጹም ብሎ ካለ በኋላ ለምሳሌ አዛን የሚለው ከ40 ነው እንበል፣ እሱ ከ20 አብቅቶ ነበር። ከዛ በኋላ የሆነ የሚጠጣ ነገር ተሰጠው። ከአሁን በኋላ ከ20 በቃ ከአሁን በኋላ ጾማለሁ ብሎ ካለ በኋላ ከ10 ደቂቃ በኋላ ተሰጠው። አዛን ገና ነው፣ አዛን ገና ነው። አይቻልም ወይ ቢጠቀም ከተባለ መብቱ ነው። ምንም ችግር የለውም። ምንም ችግር የለውም። ምን እስካልሆነ ድረስ ሰዓቱ እስካልደረሰ ድረስ ሰዓቱ እስካልደረሰ። لقوله تعالى الله سبحانه وتعالى ስላለ ወኩሉ ብሉ ወሸረቡ ጠጡ حتى يتبين لكم الخيط الأبيض ነጩ ክር እስከሚነጠልላችሁ من الخيط الأسود ከጥቁሩ ክር من الفجر ክር የተባለው من الفجر ከንጋቱ ይላል አላህ። አሁን እንግዲህ ክር የተባለው ምንድነው ማለት ነው? ይሄ ሰማይ ላይ የምታየውን ጥቁረትና ንጋት ነው። من الفجر ያለው ለዚህ ነው። እቺ من الفجر የምትለዋ ተጠናቃ ሳትወርድ በፊት ይባላል። حتى يتبين لكم الخيط الأبيض من الخيط الأسود የሚለውን አንድ ሰሓባ ይዞ ጥቁር ክር ከነጭ ክር እስከሚለይላችሁ ድረስ የሚለውን ይዞ እስከሚለይለት ድረስ ቤቱ እንደዚህ ክር አስቀምጦ ይበላል። እሱ አላወቀም። አሁን የተባለው ምንድነው? من الفجر ነው። እሱ ይሄ አልገባውም ነበር። ምናልባት ወላሁ አለም ተጠቀሰው እስቲ እናየዋለን። ምን አሉ ቀጥሎ? ወዩሕከሙ ቢጥሉዕ الفجر ፈጅር እኮ ወጥቷል ንጋቱ ወጥቷል ተብሎ ይፈረዳል። ኢማ ቢሙሻሃደቲሂ ፊል ኡፉቅ ወይ አድማሱ ላይ ንጋቱን በማየት ከዛ ነው የምታዩት። ይኸውላችሁ ለኛ እዛ ጥግ ላይ ነው የሚታየው አድማሱ ላይ ንጋቱን በማየት አው ወይ ደግሞ ቢኸበሪን በወሬ መውሱቅን ቢሂ የሚተማመኑት የሆነ ሰው ወሬ ይዞ ከመጣ በቃ ምን ደርሷል አለ፣ ምን ደርሷል አለ፣ አዎ ፈጅር ደርሷል አለ። የዚህ ጊዜ ማቆም ነው። ቢአዛኒን ይላል። ይሄ ኸበሩ ወሬው የመጣው አንደኛ በአዛን ሊሆን ይችላል። አዛን የሚለው ሰው እኮ ደርሷል፣ በቃ ሰዓት ገብቷል ማለት ነው። አዛን የሚለው ሰው ይህን እያለ ነው ማለት አው ገይሪሂ ወይም አዛንም ባይሆን በሌላም ነገር የሆነ ማጉያም ነገር ኖሮ ማለት ነው። ሰዎች የለመዱበት አካባቢ ካለ እንደዚህ ሰዓት አብቅቷል የሚባልበትም ሁኔታ ካለ በዚህም እንደዚሁ ይቻላል። ያው ነው። ፈኢዛ ጠለዐ አልፈጅሩ ፈጅር በወጣ ጊዜ ፈጅር በወጣ ፈጅርና ምን ይለያያል? ይኸውላችሁ የፀሐይ ጡሉዑ ሸምስና ጡሉዑ ሸምስና ጡሉዑ አልፈጅር ይለያያል። የፈጅሩ መውጣትና የፀሐይ መውጣት ይለያያል። አሁን እኛ የፀሐይ መውጣት አይደለም ያለን። ፀሐይማ በኋላ ነው፣ ቀስ ብሎ ነው የሚወጣው። ከፈጅሩ ከአንድ ሰዓት ተኩል በኋላ እንደዚህ ፀሐይ የሚወጣው እሱም በሐቂቃው የሚወጣው ለማለት ነው እንጂ ወደ አንተ እስከሚደርስ ደግሞ ሞቅ ብሎ አንተን እስከሚያግልህ ድረስ በጣም ይቆያል ማለት ነው። ያ አይደለም የተፈለገው። ጡሉዕ አልፈጅር ነው ንጋቱ ማለት ንጋቱ በዚህ አይነት ይታወቃል። ፈኢዛ ጠለዐ አልፈጅሩ ንጋቱ በወጣ ጊዜ አምሰከ መቆጠብ ይኖርበታል። ወየንዊ ቢቀልቢሂ በቀልቡ ይነይታል። ወላ የተለፈዙ ቢንየቲ በንያ አይናገርም። ነዋይቱ ሰውመ ገዲ አይባልም። የነገን ጾም ለመጾም ነይቻለሁ ብሎ አይናገርም ማለት ነው። በምላሱ ይተውና በምንድነው በቀልብ ብቻ። ነወይቱ ሰውመ ገዲ ታዲያ ያው ፊቅህ ላይ አለ። ፊቅህ ላይ የተለያዩ ኪታቦች ላይ ተጠቅሷል። ዑለማዎቹ መስሏቸው አስቀመጡ። ዑለማዎቹ ሰው ናቸው፣ ይሳሳታሉ፣ ያገኛሉ። የተሳሳቱ ጊዜ እነሱ ማእጁር ናቸው፣ ከአላህ ዘንድ አጅር ይከፈላቸዋል። ለተከተላቸው ሰው እንደዚሁ ተሳስቶ ሳያውቅ ከሆነ እየሰራ ያለው ዲን ብሎ ስለሆነ ሊከፈለው ይችላል። አማ ሐቅ ደርሶት ተው እንደዚህ አያስኬድም እየተባለ በግድ እንደው ድርቅ የሚል ከሆነ ይሄ እንኳን አይደለም አጅር ሊከፈለው ዊዝር አለበት፣ ወንጀል አለበት፣ አይቻልም ማለት ነው። ደሊል ከመጣ በኋላ ማስረጃ ከመጣ በኋላ ከማስረጃ ጋር መጋጨት ፍጹም የተከለከለ። ለምን? ማስረጃ ማለት ከነብዩ ሰለላሁ ዐለይሂ ወሰለም የመጣ ነው። ማስረጃ ማለት ከአላህ የመጣ ነው። ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ተብሎ የተነገረን ነገር በማን መመለስ ማለት ነው? በሰው ንግግር መመለስ ማለት ነው። ይሄ ፍጹም የተከለከለ ስህተት ነው፣ ከባድ ስህተት። ዞሮ ዞሮ ወላ የተለፈዙ ቢንየቲ አልን ይሆናል። አንዳንድ መስጂዶች አሁን ቅድም እንዳልኩት ምን ይባላል? ከኢሻ ሰላት ከተሰገደ በኋላ በሉ ሁላችሁም በአንድ ድምጽ እየተባለ ነዋይቱ ሰውመ ገዲ እያሉ እንግዲህ ያስብሉታል ሰውን ማለት ነው። ይሄም እንደዚሁ ኸጣ ነው፣ ስህተት ነው። ሰውየው ማሰብ ያለበት በምንድን ነው? በቀልቡ ያስብ። በቀልቡ ማሰብ ነው ምን የተባለው ንያ የተባለው ማለት ነው። እንግዲህ አንዳንድ ነገር ይኸውላችሁ ድሮ ከምናውቀው ምናምን ሲጋጭ መተው ነው። እንግዲህ ምን እናደርገዋለን? ድሮ የምናውቀው ስላችሁ ድሮ የምናውቀው ይሄ የጠመመውን ማለት ነው። ድሮ ድሮ የነበረውማ የነብዩ ሰለላሁ ዐለይሂ ወሰለም ከተነገረን እሱ እኮ ነው የሚነገረን። ድሮ የነበረው የመጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ከጊዜ በኋላ በአንዳንድ ሰዎች እንግዲህ ለወጥ ይላል ወይ ቢድዓ የሚያራምዱ ሰዎች ይህንን ነገር ጠመም ጠመም ያለውን ነገር ይፈልጉታል፣ ያንሰራፉታል። ስለዚህ እንደዚህ ያለው ነገር የድሮ ሲነገረን ከጊዜ በኋላ የመጣው ይሄ እኛ ድሮ ብለን ያልነው ግን እሱ የድሮ አልነበረም በመሰረቱ። ለምን ቢድዓ ሲባል አስለን ቃሉ ራሱ ምን ማለት ነው? መጤ ማለት ነው። ከጊዜ በኋላ የመጣ ማለት ነው። ይሄ ከጊዜ በኋላ የመጣው መተው ነው ያለበት። ምንም እድሜው ረዘም ቢልም እንኳን እያልኳቸው 100 ዓመት ቢሞላውም 150 ዓመት ቢሞላውም 300 ዓመት ቢሞላውም መተው አለበት። በቃ ያ ሳይሆን ዲን የትኛው ስለሆነ እዛ የመጀመሪያው 1400 አልፎ የመጣው እሱ ነው ዲን ከነቢዩ ሰለላሁ ዐለይሂ ወሰለም የተወሰደው። እሺ فإذا طلع الفجر ፈጅር በወጣ ጊዜ أمسك ይቆጠባል፣ وينوي ይነይታል፣ بقلبه በቀልቡ ولا يتلفظ بالنية በንያ በምላሱ አይናገር። لأن التلفظ بها እንትን ይሻላል ولا يتلفظ بالنية በንያ እንዳይናገር ለሴቶቹ ብለው ነው መሰለኝ። ولا يتلفظ بالنية በንያ እንዳይናገር لأن التلفظ بها በንያ መናገር ነውና ቢድዓቱን ከጊዜ በኋላ የመጣ ፈጠራ ነውና ይላል ኪታቡ። ومن آداب الصيام المستحبة ከተወደዱ ከሆኑ የጾም አደቦችና ስርዓቶች ውስጥ እኮ تعجيل الفطور አፍጥርን ቶሎ ብሎ ማፍጠር ነው። መቼ? إذا تحقق غروب الشمس የፀሐይቱ መግባት እርግጥ በተኮነ ጊዜ እንጂ ዝም ብሎ መፍጠን ሲባል ፈጥኖ ገና ፀሐዩ ሳይገባ ቢያፈጥር አንድ ሰው ጾሙን እንዳበላሸ እንደዛ ሳይሆን ምን ማለት ነው? እርግጥ ሲኮን ፀሐዩ መጥለቁ እርግጥ ሲኮን ቶሎ ማፍጠር ይሄ ይወደዳል። ቢሙሻሃደቲሃ ወይ ፀሐይቷን ስትጠልቅ በማየት አው ገለበ ወይ ደግሞ አሸነፈ ዐላ ظنه በጥርጣሬው ላይ አልጉሩቡ መጥለቁ ቢኸበሪን መውሱቅን ቢሂ በጣም በሚተማመኑበት በሆነ ወሬ ቢአዛኒን በአዛን በመሰለ አው ገይሪሂ ወይም ከአዛን ውጪ ባለ ነገር አረጋገጠ። የዚህ ጊዜ ምን ያደርጋል? የዚህ ጊዜ ያፈጥራል። እሱ ባያይም እንኳ የሚተማመንበት የሆነ ወሬ ከደረሰው ማፍጠር ይችላል። فعن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال لا يزال الناس بخير ما عجلوا الفطر. ነቢዩ صلى الله عليه وسلم من ብለዋል? ከሳህል ብን ሰዕድ እንደተወራ لا يزال الناس بخير ሰዎች በኸይር አይወገዱም ما عجلوا الفطر አፍጥራቸውን ይሄንን ፍጥራቸውን እስካቻኮሉ ድረስ ከኸይር አይወገዱም፣ ካላቻኮሉስ ከኸይር ይወገዳሉ የሚል ያመጣል። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግቦታል ይህን ሐዲስ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩም ሰለላሁ ዐለይሂ ወሰለም ብለዋል፣ አሁንም በድጋሚ ብለዋል። ፊማ የርዊህ ዐን ረቢ ዐዘ ወጀል ከጌታቸው በሚያወሩት ሐዲሰል ቁድስ ውስጥ አላህ አለ ብለው አላህ አለ ምን ኢነ አሐበ ዒባዲ ኢለያ ከባሮቼ ውስጥ ወደ እኔ ተወዳጁ አዕጀሉሁም ፊጥረን ቶሎ ብሎ የሚያፈጥረው ነው። መቼ? ፀሐይ መጥለቁ ሲረጋገጥ። ይህን እንደዚህ የምለው ለምንድን ነው? አንዳንድ ሰዎች አሁን ዝም ብሎ ሰዓትም ሳይደርስ ዝም ብሎ ይነሽጣቸዋል። ዝም ብለው ማለት ነው። ብድግ ብለው አዛን በል ይላሉ ሙአዚኑም ማለት ነው። እንደዚህ አለ በድምጽ ብልጫ ምናምን እኮ ፓርላማ አይደለም። ፀሐዩ ሲጠልቅ አዛን ይባላል። ባይልም አንተ ብላ አንተ እርግጠኛ ፀሐዩ መጥለቁን ካየ ባይልም ችግር የለውም። አይበል ከፈለገ ተፈጥራለህ ማለት ነው። ግንማ እሱ 10 ሰዓት ተኩል አዛን አለ ቀባዥሮበታል ተኝቶ ማለት ነው ሙአዚኑ። አሁን 10 ሰዓት ተኩል ቢባል በቃ አዛን ብሏል በቃ ይፈጠራል። ከየት የመጣ ነው? በዛ አይሆንም ማለት ነው። ይኸውላችሁ እንግዲህ ዋናው ነገር ምንድነው? ሸርዑ ነው የሚታየው፣ ሸሪዓው ነው የሚታየው ማለት ነው። ሸሪዓው ደግሞ ምን እያለ ነው? ፀሐዩ ይጥለቅ። ፀሐዩ ሲጠልቅ እንደ ተሐቁቂ غروب الشمس የዛ ጊዜ ያፈጥራል አንድ ሰው። رواه أحمد والترمذي. والسنة ሱናው أن يفطر على رطب እርጥብ በሆነ እሸት ተምር ማፍጠር ነው። فإن عدم ከታጣ فتمر ደረቁ ተምር አሁን እኛ የምናፈጥርበት ተምር የሚባለው ማለት فإن عدم ከታጣ فماء ውሃ ነው የሚወደደው። ይሄ እንግዲህ የዛሬ ላይ ያሉ የሕክምና ሰዎች በደንብ አድርገው ይሄንን ይተነትኑታል። በተምር የማፍጠሩን ጥቅም በጣም አድርገው ይናገራሉ ማለት ነው። አንዳንድ ኪታቦች ላይ ጠቅሰውታል በሕክምና ላይ ያሉ ሰዎች። لقول أنس رضي الله عنه አነስ رضي الله عنه ስላለ كان النبي صلى الله عليه وسلم يفطر قبل أن يصلي على رطبات ነቢዩ صلى الله عليه وسلم ከመስገዳቸው በፊት በሩጠባት እርጥብ በሆኑ እሸት በሆኑ ተምሮች በእነዚህ ያፈጥሩ ነበር። فإن لم تكن رطبات ሩጠብ ከሌላቸው ደግሞ فتمرات በተምር ያፈጥሩ ነበር። فإن لم تكن تمرات ተምር ከሌላቸው حسى ይዘግናሉ። حصوات ዝግኛዎችን من الماء ከውሃ የሆነ እንደዚህ ዘግነው ይጠጣሉ። እንግዲህ ኩባያም ካለ ያው ነው ማለት ነው፣ እንደ መዝገን ነው ኩባያው። رواه أحمد وأبو داود والترمذي. الإمام أحمد أبو داود والترمذي አውርተውታል። فإن لم يجد رطبا ولا تمرا ولا ماء ሩጠቡም አልተገኘም ተምሩም አልተገኘም ውሃውም አልተገኘም የሆነ እንደሆነ أفطر ያፈጥራል على ما تيسر من الطعام ከምግብ በተገራለት ላይ ያገኘውን እንግዲህ ይብላ። ቆሎም ከሆነ ይቆርጥም። أو شراب ወይ ደግሞ ሸራብም ማለት ነው። ሸራብ ማለት መጠጥ ሐላል የሆነ መጠጥ ወይም ደግሞ ሐላል በሆነ ምግብ ያፈጥራል። ሐራም በሆነ አይቻልም። فإن لم يجد شيئا ምንም ነገር ካላገኘ نوى الإفطار بقلبه ይኸውላችሁ የሚያፈጥርበት ምንም ነገር ከሌለ ምን ያደርጋል? نوى الإفطار ማፍጠርን ይነይታል። بقلبه በቀልቡ በቃ አፍጥር ያለው ብሎ ይነይት። ንያ እኮ ጭራሽ የባሰ ነገር ነው። إنما الأعمال بالنيات። ራሱ 6 ሰዓት ላይ አንድ ሰው ምንም አልቀመሰም፣ በቃ እኔ ካሁን በኋላ አልጾምም ብሎ በንያው ምን አደረገው? አነሳ። በቃ ጾሙን ሲያነሳ እስከሚበላ አይጠበቅም። ጾሙ ተሰብሯል። ለምን ነብዩ ሰለላሁ ዐለይሂ ወሰለም ስለሚሉ ኢነማ አልአዕማሉ ቢንያት ወኢነማ ሊኩል امرئ ማ ነዋ፣ ለሁሉም ሰው የነየተው ነው ያለን ስራ በንያ ነው ይላል። ስለዚህ የሚያፈጥርበት የሆነ ውሃ ነገር ምናምን ካጣ ምን ያደርጋል ማለት ነው? ወይ ምግብ ሌላ ምግብ ምናምን ይፈልጋል። ምግቡም ጠፋ፣ መንገድ ላይ እንበል እንደዚህ በመኪና እየመጣ ነው፣ የሚገዛ ነገር የለም መኪና ውስጥ ምን ያደርጋል ከተባለ የንዊ ቢቀልቢሂ አልኢፍጣር ማፍጠርን በቀልቡ ይነይታል። አጅሩ እንዳያመልጠው የቶሎ ብሎ የማፍጠር አጅሩ እንዳያመልጠው በቀልቡ ይነይታል። በቀልቡ ሲነይት ቶሎ ብሎ እንዳፈጠረው ይሆናል ማለት ነው። ያው ነው በዛ በተለያየ ነገር ያፈጠረውም በንያውም ያፈጠረውም ያው ነው፣ ሁለቱም አፍጥረዋል። እሺ ወላ የሙሱ ኢስቢዐሁ ጣቱን መጥባት የለበትም። አው የጅመዑ ሪቀሁ ወይ ደግሞ የእሱን ማለት ነው እኮ ይሄ ምራቅ መሰብሰብ የለበትም። ወየብላዑ መዋጥ የለበትም ሰብስቦ ከማ የፍዐሉ ባዕዱ ልዓዋም አንዳንድ ጃሂሎች እንደሚሰሩት አለ ኪታቡ። አንዳንድ አላዋቂያን እንደሚሰሩት የጠፋ ነገር ካለ እንደዚህ ጣቱን ይጥባና በዚህ ያፍጥር ይላሉ አሉ። እንደገና ደግሞ ምራቁን ይሰብስብና በዛ በማዋጥ ማፍጠር ይችላል ብለው ይላሉ። ይሄ ጃሂል አባባል ነው፣ እንዲህ የሚባል የለም አሉ ሸኽ። ወየንበጊ ይገባል አን የድዑ ዐንደ ፍጥሪሂ ሲያፈጥር ዱዓ ማድረግ ይወደዳል ይገባል። ቢማ አሐበ እሱ በወደደው ነገር ከዱንያም ይሁን ከአኸራ ጥቅም። ወፊ ሱነን ኢብኑ ማጀህ የኢብኑ ማጀህ ሱነን ውስጥ ማለት ነው እኮ አን ነቢይ ሰለላሁ ዐለይሂ ወሰለም ኢነሁ ቃል ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው እንዲህ እንዳሉ ተዘግቧል። ኢነ ሊሳኢሚ ዐንደ ፍጥሪሂ ዳዕወቱን ማ ቱረድ ኢነ ሊሳኢሚ ለጾመኛ ሰው ዐንደ ፍጥሪሂ ሲያፈጥር ዘንዳ ዳዕወቱን ዱዓ አለው ማ ቱረድ የማትመለስ የሆነች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሲያፈጥር ምን ያደርግ ይላል? ይኸው ዱዓ ያደርግ። ወቃለ ፊ ዘዋኢድ ዘዋኢድ ውስጥ ምን ይላል? ኢስናዱሁ ሰሒህ ወረዋ አቡ ዳውድ አቡ ዳውድ ደግሞ አውርተዋል። አን ሙዓዝ ብን ዙህራ ከሙዓዝ ብን ዙህራ ከሚባል ሙርሰለን በሙርሰል መርፉዓን ወደ ነብዩ ሰለላሁ ዐለይሂ ወሰለም አድርሶት ካነ ነበር ኢዛ አፍጠረ የቁል ነቢዩ ሰለላሁ ዐለይሂ ወሰለም ባፈጠሩ ጊዜ እንዲህ ይሉ ነበረ፣ አላሁመ ለከ ሱምቱ ጌታዬ ሆይ ላንተ ጾምኩኝ፣ ወዐላ ሪዝቂከ አፍጠርቱ ባንተም ሲሳይ አፈጠርኩኝ። በዚህ እንደዚህ ይባላል ማለት ነው። እቺ ዚክር አለች ሲያፈጥር እቺን ዚክር ይላል። ሌላም ዚክር አለ ይመጣል። ወለሁ ሚን ሐዲስ ኢብን ዑመር ከዓብዱላህ ብን ዑመር ሐዲስ ደግሞ ለእሱ ማለት ለአቡ ዳውድ أن النبي صلى الله عليه وسلم كان إذا أفطر يقول ነቢዩ صلى الله عليه وسلم ባፈጠሩ ጊዜ ይሉ ነበር ይላል። ذهب الظمأ ጥማቱ እኮ ተወገደ፣ وابتلت العروق የደም ስሮችና የደም ማመላለሻ ቱቦዎች ማለት ነው። እነዚህ ሁላ እረጠቡ። ወሰበተ الأجر إن شاء الله አላህም ካለ አጅሩም ጸና፣ አላህ ካለ አጅሩ ጸና ሰበተ በሚልም ይበል የሚልም አለ ነው። ወሚን አዳቢ ካነ የቁል ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም ይሉ ነበር ነው። ወሚን አዳቢ ሲያሚ ከጾም አደቦች ውስጥ አልሙስተሐበቲ ከሚወደዱ የጾም አደቦች ውስጥ ከስረቱል ቂራአቲ ቁርአንን መቅራትን ማብዛት ነው። ወዚክሪ ዚክር ማብዛት፣ ወዱዓኢ ዱዓን ማብዛት፣ ዚክር ማብዛት ዱዓ ማብዛት፣ ወሰላቲ ሰላት ማብዛት፣ ወሰደቀቲ ሰደቃ ማብዛት። ወፊ ሰሒህ ኢብኑ ኹዘይማ የኢብኑ ኹዘይማ ሰሒህ ውስጥ ወብኑ ሒባን أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል ይላል ثلاثة لا ترد دعوتهم ሶስት ሰዎች ዱዓቸው አትመለስም። الصائم حتى يفطر ጾመኛ ሰው እስከሚያፈጥር፣ الصائم حتى يفطر ጾመኛ ሰው እስከሚያፈጥር፣ والإمام العادل ፍትሃዊ የሆነ መሪ የሆነ መሪነት ቦታ ላይ ኢማምነት ላይ ተቀምጦ መሪነት ላይ ተቀምጦ ፍትሃዊ የሆነ ሐቅ ይዞ መሄድ ማለት ነው። ሐቅ ይዞ መሄድ የዚህ አይነቱ። ወዳዕወቱ ልመዝሉሚ የተበደለ ሰው ደግሞ ዱዓ የርፈዑሃ አላሁ አላህ ያነሳታል ፈውቀ አልገማሚ ከደመና በላይ ወቱፍተሑ ለሃ ለእሷ ይከፈታል አብዋቡ ሰማኢ የሰማይ በራፎች ወየቁሉ ረቡ ጌታም አላህ ይላል ወዒዘቲ ወጀላሊ በአሸናፊነቴ በልቅናዬ በክብሬ ለአንሱረነኪ እረዳሻለሁ ወለው ባዕደ ሒንን ከጊዜ በኋላ ቢሆንም እንኳ ብሎ አላህ ይላል። ለማ ለተበዳይ ሰው ዱዓ። ስለዚህም ሶስተኛው ማን ነው ማለት ነው?
የተበደለ ሰው የሚያደርገው ዱዓ ነው። መጀመሪያው ጾመኛ፣ ሁለተኛ አልኢማሙ አልዓዲል ፍትሃዊ የሆነ ሐቅ ብቻ ይዞ የሚሄድ መሪ፣ ሶስተኛ የተበደለ ሰው በበዳዩ ላይ ማለት ነው። ዝም ብሎ በማንም ላይ ሳይሆን በበዳዩ ላይ የሚያደርገው ዱዓ አላህ Subhanahu Wa Ta'ala ከፍ ያደርገዋል። በዳይ ማለት እንዴት ነው? የሰው ሐቅ የሚወስድ ማለት ነው። የሰው ሐቅ የሚወስድ፣ የሰው ሐቅ የሚነካ፣ የሰው ክብር ከነካ፣ የሰው ገንዘብ ከነካ፣ ወይም የሰው አካል ከነካ፣ የሰው አካል በመምታት ሊሆን ይችላል፣ በማቁሰል ሊሆን ይችላል፣ ሰውየውን ሙሉ ለሙሉ ገሎትም ሊሆን ይችላል። ገሎባቸው እነዛ የተገደለባቸው ሰዎች መዝሉሞቹ ጮሆ ሊሆን ይችላል ወደ አላህ ማለት ነው። ያው ዞሮ ዞሮ ሁሉም ያው ዙልም ነው። ዙልም የሰራ ሰው ከአላህ ዘንድ ውርደት ነው የሚጠብቀው። ለምን አላህ Subhanahu Wa Ta'ala ከሚጠላቸው ነገሮች ውስጥ በጣም የሚጠላው መበደልን ነው። ወፊ الصحيحين በصحيحين ውስጥ በቡኻሪና ሙስሊም ውስጥ من حديث ابن عباس رضي الله عنهما كعبد الله بن عباس الله መልካም ስራቸው ላቸውና ከሳቸው ሐዲስ ነው። قال ብለዋል كان رسول الله صلى الله عليه وسلم أجود الناس ነብዩ صلى الله عليه وسلم ከሰው ሁላ ቸር ነበሩ። وكان أجود ما يكون في رمضان በጣም ቸር የሚሆኑ በረመዳን ነበር። حين يلقاه جبريل ጅብሪል በሚገናኛቸው ጊዜና فيدارسه القرآن ቁርአን በሚማማራቸው ጊዜ فلا رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام حين يلقاه جبريل ጅብሪል በሚገናኛቸው ጊዜ أجود بالخير በኸይር በጣም የፈጠኑ ነበሩ። من الريح المرسلة ከተለቀቀች ከሆነች ንፋስ የበለጠ። ንፋስ ሲለቀቅ ኃይለኛው ንፋስ እንዴት ነው የሚፈጥነው? ከዛ ንፋስ የበለጠ በኸይር ላይ በጣም ፈጣን ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ወካነ ጁዱሁ ቸርነታቸው ሰለላሁ ዐለይሂ ወሰለም ነበረ እኮ የጅመዑ አንዋዕ አልጁድ የቸርነት አይነትን በአጠቃላይ እየሰበሰቡ ነበረ። ኩለሃ ሁሉንም የቸርነት አይነት ሚን በዝል العلم ዒልምን ከመስጠት እንግዲህ ትልቁ ቸርነት ነው። ይሄ ለምን ሰውየው ዒልሙን ይዞ ዞር ቢል እኮ ያ የተለያየ የሆነን ስራ እንኳን መስራት የሚፈልገው ሰው በተገቢው ሁኔታ አላህን ማምለክ እየፈለገ አያመልክም፣ ያ ጃሂል የሆነው ሰው ማለት ነው። ስለዚህ ጥሩ ከሆኑ ስጦታዎች ውስጥ ነው በዝለል ዒልም፣ አላህ የእሱ ሰው ይበለንና ማለት ነው። ኸይር ሚን በዝል ዒልሚ ዒልምን ከመስጠት ወነፍስ ነፍስንም እንደዚሁ አሳልፎ መስጠት፣ ለሰዎች ነፍስን መስጠት አይዋ ወልማሊ ገንዘብንም እንደዚሁ ሊላሂ ዐዘ ወጀል ለአላህ ብሎ ነፍስንም ገንዘብንም ዒልምንም እንደዚሁ መስጠት ማለት ነው መቻል። ይህንን ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም ፊ ኢዝሃሪ ዲኒሂ የአላህን ዲን ከፍ በማድረግ ላይ ወሂዳየቲ ዒባዲሂ የአላህን ባሮች በመምራት ላይ ወኢሳል ነፍዒ ኢለይሂም ለመጥቀም ሲሉ ቢኩል ጠሪቅን በሁሉም መንገድ ረሱሉ ሰለላሁ ዐለይሂ ወሰለም ቸርነታቸውን ይሰጡ ነበር ወይም ይቸሩ ነበር። ሚን ተዕሊሚ ጃሂሊሂም ጃሂል ጃሂሉን በማስተማር ይላል ይኸው ያላዋቂውን አላዋቂውን በማስተማር ወቀዳኢ ሐዋኢጅህም ሐጃ ያለውን ደግሞ ሐጃውን መፈጸም ወኢጥዓሚ ጃኢዕህም የተራበውን ደግሞ ረሃብተኛውን በመመገብ ወካነ ጁዱሁ ቸርነታቸው የተضاዓፉ ፊ ረመዳን በረመዳን በጣም ይነባበር ነበር ሊሸረፊ ወቅቲሂ የረመዳን ወቅቱ ክብር ስላለው ወሙዳዓፈቲ አጅሪሂ አጅሩም እንደዚሁ የተነባበረ ስለሆነ ወኢዓነት الዓቢዲነ ፊህ ዐላ ዒባደቲህም እነዛን ደግሞ ዓቢዶቹን በዒባዳቸው ላይ ለማገዝም ሲባል ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቸርነታቸው ይብስ ነበር። ወልጀምዕ በይነ الصيام ወኢጥዓሚ الطዓም ምግብን በመመገብና በጾም መካከል ለመሰብሰብም ሲሉ ወሁማ ምግብ መመገብና ጾም መጾም እነዚህ ሁለቱ ሚን አስባብ ድኹል الጀነት ጀነት ከሚገባባቸው ከሆኑ ሰበቦች ውስጥ ትላልቅ ከሚባሉ ሰበቦች ውስጥ ናቸው። وفي صحيح مسلم በሙስሊም صحيح ውስጥ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል من أصبح منكم اليوم صائما ማነው ከእናንተ ውስጥ ጾሞ የዋለ አሉ ለሰሓቦቹ። قال أبو بكر أنا አቡ በክር እኔ ነኝ አላቸው። قال فمن تبع منكم الجنازة اليوم جنازة ዛሬ ከእናንተ ውስጥ ጀናዛ የተከተለስ ማን ነው አሉ ነቢያችን عليه الصلاة والسلام። قال أبو بكر أنا አቡ በክር እኔ ነኝ አለ። قال فمن أطعم منكم اليوم مسكينا ዛሬ ከእናንተ ውስጥ ምስኪን የመገበ ማን ነው አሉ። قال أبو بكر أنا አቡ በክር እኔ ሰጥቻለሁ ምስኪን ማብልቻለሁ። قال فمن عاد منكم اليوم مريضا ነቢዩ صلى الله عليه وسلم አሉ ከእናንተ ውስጥ ማን ነው ህመምተኛ ዛሬ የጠየቀ? من عاد ማን ነው የጠየቀ? منكم ከእናንተ ውስጥ اليوم ዛሬ مريضا ታማሚን። قال أبو بكر አቡበክር አለ أنا አድርጌያለሁ። እንግዲህ ሱብሃንአላህ ይሄ ሰው የሚቀረው ነገር የለም ማለት ነው። ይኸውላችሁ መሰለኝ ሱብሃንአላህ እንዲህ ያለ ጀግና። قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ምን አሉ? ما اجتمعن في امرئ በአንድ ሰው ላይ እነዚህ አሁን የጠቀስኳቸው አራት ነገሮች አይሰባሰቡም። ጾሞ መዋል፣ ጀናዛ መከተል፣ እንዲሁም የተራበን መመገብ፣ እንዲሁም ደግሞ ታማሚን መጠየቅ። እነዚህ አራት ነገሮች በአንድ ሰው ላይ አይሰባሰቡም ኢላ ደኸለ الጀነተ ጀነት ቢገባ እንጂ ብለው ነብዩ ሰለላሁ ዐለይሂ ወሰለም ፈረዱ። ومن آداب الصيام المستحبة ከተወደዱ ከሆኑ የጾም ስነ ምግባሮችና ስነ ስርዓቶች ውስጥ እኮ أن يستحضر الصائم ጾመኛ የሆነ ሰው በልቦናው ሊያመጣ ነው قدر نعمة الله عليه አላህ Subhanahu Wa Ta'ala በሱ ላይ የዋለውን ኒዕማ የጸጋውን ደረጃውን በቀልቡ ማምጣት حيث وفقه له አላህ Subhanahu Wa Ta'ala ለጾም እሱን መወፈቁ ويسره عليه ጾምን ለሱ ማግራቱ حتى أتم يومه ቀኑን እስከሞላ ድረስ وأكمل شهره ወሩን እስከሞላ ድረስ አላህ ለዚህ ማብቃቱ ትልቅ ነገር መሆኑን ይህን የኒዕማውን ክብደቱን ትልቅነቱን መረዳት መቻል ይሄ ራሱ አንድ ስነ ስርዓት ነው ማለት ነው። فإن كثيرا من الناس ብዙ ሰዎች እኮ حرموا الصيام ጾምን እኮ አላህ እንግዲህ እንዳይደርሱ አድርጎ ተከልክለዋል። إما بموتهم ወይ በመሞታቸው ሰበብ قبل بلوغه ረመዳንን ሳይደርሱ أو بعجزهم عنه ወይ ደግሞ አቅቷቸው ተስኗቸው أو بضلالهم ወይ ደግሞ መጥፎና ጠማማ በመሆናቸው ሰበብ በመጥመማቸው ሰበብ እየተከለከሉ ብዙ አሉ። وإعراضهم عن القيام به በዚህ በጾሙ ማለት ነው ከመቆም ጀርባ በመስጠታቸው ሰበብ የተከለከሉ ጾሙን ችላ ብለው በመሄድ ካፊሮቹ ሙናፊቆቹ ይኸው እንደምታዩት ነው ማለት። فليحمد الصائم ربه ጾመኛ የሆነ ሰው ጌታውን አላህን ያመስግን على نعمة الصيام በጾም ኒዕማ ላይ التي هي سبب لمغفرة الذنوب ይሄ ጾም ብሎ ማለት ወንጀሉ ለመማሩ ሰበብ የሆነለት ነው። وتكفير السيئات ወንጀሎቹ እንደዚሁ እንዲታበሱለት ሰበብ የሚሆን ነገር ነው። ورفعة الدرجات ደረጃው ከፍ እንዲል ከአላህ ዘንድ የሚያደርግ ነው። في دار النعيم በጀነት ውስጥ بجوار الرب الكريم በተከበረው ወይም ደግሞ በቸሩ አላህ በሱ ጉርብትና ጀነት ውስጥ ደረጃን ከፍ የሚያደርግ ነገር ነው። إخواني ወንድሞቼ ሆይ ተአደቡ ቢአዳብ الصيام በጾም ስነ ስርዓት ታነጹ። ወተኸለው ራቁ عن أسباب الغضب የአላህን ቁጣ ከሚያመጣ ሰበብና والانتقام የሱን በቀል የአላህን በቀል ከሚያመጣ ነገር ራቁ። ወተሐለው እንዲሁም ደግሞ ራሳችሁን እንግዲህ ግለጹ ቢአውሳፍ السلف الكرام በተከበሩ ቀደምቶች በሰለፍ الصالح በእነሱ ወስፍ ራሳችሁን አጊጡ። ተሐሉ فإنه እሱ እኮ لن يصلح آخر هذه الأمة የዚህችን ኡማ መጨረሻዋን አያበጀውም፣ አያስተካክለውም፣ አያሳምረውም ኢላ ማ አስለሐ አወለሃ የመጀመሪያዋን ያበጀ ያሳመረ ነገር እንጂ መጨረሻዋን አያስተካክልም። ሚን ጣዓቲ አላህን ከመታዘዝና ወጅቲናቢል አሳሚ ወንጀልን ከመራቅ። ይህ እንግዲህ ይሄ ንግግር አሁን እሳቸው እዚህ ጋር ያመጡት የኢማሙ ማሊክ ንግግር። ኢማሙ ማሊክ ከተናገሩት ንግግር ውስጥ አንዱ ምንድነው? ለን ዩስሊሐ አኺረ ሀዚሂ ልኡማ ኢላ ማ አስለሐ አወለሃ የዚህችን ኡማ መጨረሻዋን አያሳምረውም አያስተካክለውም የመጀመሪያውን ኡማ ያስተካከለው ነገር እንጂ። ስለዚህ ሁሌ መስተካከል ሲፈለግ ወዴት ነው መመለስ ያለበት? አንድ ሰው ነብዩ እንዴት ነበሩ? ሰሃቦቹ እንዴት ነበሩ? አንድ ሰው እከሌ እንደዚህ ፈቅዶታል አለ፣ እከሌ አትበለኝ ነው ማለት ያለበት። እከሌ አትበለኝ፣ ምን በለኝ? ቁርአን በለኝ፣ ሐዲስ በለኝ፣ ሰሃቦቹ በለኝ። ይሄ ነው አንድ ሙስሊም ከሱ የሚጠበቀው። ገባን አይደል? አሁን እኮ ሰው ብዙ ጊዜ የሚጭበረበረው ምንድነው? ቃለ ፉላን ሲባል ፉላን ትልቅ ሊሆን ይችላል፣ እከሌ አለ ይባላል፣ እከሌ ትልቅ ሊሆን ይችላል። ነዓም፣ ነገርን ሐቅ ደግሞ ከሱ በላይ ነው። ቁርአን ከሱ በላይ ነው። ነብያችን ከሱ በላይ ናቸው። ያ ነው መታየት ያለበት እንጂ እዚህ ጋር እሱ የእሱ ትልቅነት ታይቶ እሱ የሆነ ነገር ይናገራል። ከዛ በኋላ በቃ እሱ ያለው ነገር ካነሁ ወህዩ ሚን ረቢል ዓለሚን ከዓለማቱ ጌታ የሆነ ዋህይ መሰለ እንደዛ ተደርጎ ይሰጠዋል ቦታ ማለት ነው። ኸጣ ነው። በል ሁወ ኸጢአ ኸጣ ብቻ አይደለም ስህተትም ብቻ ሳይሆን ወንጀልም ጭምር። قال ابن رجب رحمه الله ابن رجب ብለዋል አላህ ይዘንላቸውና الصائمون على طبقتين ጾመኞች ማለት በሁለት ደረጃ ነው ያሉት አሉ። إحداهما አንደኛው من ترك طعامه وشرابه وشهوته لله የሱን ምግቡን መጠጡን ሻህዋውን ለአላህ ብሎ የተወ ነው። يرجو عنده يرجو ይከጅላል عنده አላህ ዘንድ عوض ذلك في الجنة የዚህን ነገር ቀያሬውን ጀነት ውስጥ የሚፈልግ ነው። ይሄ የእያንዳንዱ ጾሚ ሁኔታ ነው። فهذا ይህ قد تاجر مع الله ከአላህ ጋር እኮ ተገበያይቷል። وعامله ከአላህ ጋር ሙዓመላ አድርጓል። ሙዓመላ ማለት ከሱ ጋር ስራን መስራት ማለት ነው። والله አላህ ደግሞ لا يضيع أجر من أحسن عملا መልካም ስራ የሰራን ሰው ጥሩን ስራ የሰራን ሰው አጅሩን አላህ አይከለክልም አያጓድልበትም ይላል። ወላ ዩኺቡ ማዐሁ ከሱ ጋር እኮ ምንም አይጠፋም። ሚን ዓሚሊሂ ከዓሚሉ ማለት ከሰሪው ምንም የሚጠፋበት የሚከስር ነገር የለም። አላህ ጋር ደርሶ የሚከስር የሚጠፋ የሚጎል ነገር የለም። በል ይልቁኑ የርባሑ ያተርፋል። አዕዘመ ሪብሒ ከትርፉላ በጣም ትልቅ የሆነን ትርፍ ያተርፋል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊረጁል ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰው ብለዋል፣ ኢነከ ለን ተደዐ ሸይአን ኢትቃአ አላህ አላህን ፈርተህ አንድን ነገር አትተውም እኮ አሉት ለአንድ ሰው ሲመክሩት፣ ኢላ አታከ አላሁ ኸይረን ሚንሁ አላህ ከዛ የተሻለን ቢሰጥህ እንጂ አላህን ፈርተህ የሆነ ነገር ብተው አላህ ከዛ የተሻለ ነገር ይሰጥሃል ብለዋል። ስለዚህ እንግዲህ ይኸው ጾመኞቹ አላህን ስብሓነሁ ወተዓላ ፈርተው ያው ጾመዋል አይደለ? ከምግባቸው ተቆጥበዋል፣ ከመጠጣቸው ተቆጥበዋል፣ ከተለያየ ነገር ተቆጥበዋል። ይህንን አላህ ስብሓነሁ ወተዓላ በጀነት ይቀይርላቸዋል ነው። አኽረጀሁ ልኢማሙ አሕመድ ኢማሙ አሕመድ አውርተውታል። ፈሃዛ الصائሙ ይህ ጾመኛ ዩዕጣ ፊል ጀነቲ በጀነት ውስጥ ይሰጣል። ማሻአ የሻውን ነገር የፈለገውን ነገር ሚን ጠዓሚን ከምግብ ወሸራቢን ከመጠጥ ወኒሳኢን ከሴቶችም። ቃለ አላሁ ተዓላ አላህ ስብሓነሁ ወተዓላ ብሏል፣ ኩሉ ወሽረቡ ብሉ ጠጡም፣ ሀኒአን ደስ ስትሰኙ፣ ቢማ አስለፍቱም ባሳለፋችሁት ሰበብ፣ ፊል አያሚል ኻሊያ ባለፉት ቀናቶች። ባለፉት ቀናቶች ማለት በዱንያ ቀናቶች። ይሄ እንግዲህ የሚባሉት መቼ ነው? አኸራ ላይ ጀነት ውስጥ ምን ይባላሉ? ኩሉ ይባላሉ። ብሉ ወሽረቡ ጠጡ፣ ሀኒአን የምትደሰቱ ስትሆኑ ደስተኛ ስትሆኑ፣ ቢማ አስለፍቱም ይባላሉ። ይሄም ደግሞ የተሰጣችሁ ባሳለፋችሁት ነገር ነው፣ ባሳለፋችሁት ሰበብ ነው ማለት ነው። ባሳለፋችሁት ሰበብ ነው። የት? ፊል አያሚል ኻሊያ ባለፉት ቀናቶች። ያለፉት ቀናቶች የተባሉት እነማን ናቸው? የዱንያ ቀናቶች። በእነዛ እንግዲህ ባሳለፋችሁት ነው የተሰጣችሁትና ብሉ ጠጡ ደስ እየተሰኛችሁ በማለት ይባላሉ ነው የሚለው። ቃለ ሙጃሂዱን ወገይሩሁ ሙጃሂድና ሌሎቹ ብለዋል እኮ ምን አሉ? ነዘለት ፊ ሳኢሚን በጾመኞች ነው የወረደው። ነዘለት ፊ ሳኢሚን በጾመኞች ነው የወረደው። ምን የሚለው ኩሉ ወሽረቡ ሀኒአን ቢማ አስለፍቱም የሚባሉት እንግዲህ አልበሉም አይደል እንዴ? እነዚህ ጾመኞቹ አልበሉም አልጠጡም። ስለዚህ እዚህ ዱንያ ላይ ጾመው ያለፉ ሰዎች ምን ይባላሉ? ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያሚ الخالية። ሙጃሂድና ሌሎቹ ነዘለ ፊ ሳኢሚን ያሉት ለዚህ ነው። في حديث عبد الرحمن بن سمرة بعبد الرحمن بن سمرة حديث ውስጥ ደግሞ الذي رآه النبي صلى الله عليه وسلم في منامه ነቢዩ صلى الله عليه وسلم በመናም ውስጥ ያዩት አለ። قال አለ ورأيت رجلا ነቢዩ صلى الله عليه وسلم ማለት ነው። قال የሚለው እንደ ነቢዩ صلى الله عليه وسلم ነቢዩ صلى الله عليه وسلم አሉ ምን አሉ? ورأيت رجلا አንድን ሰው አየሁኝ من أمتي ከኡማዬ يلهث عطشا يلهث عطشا በጥማት የተነሳ ሲያለከልክ ነው። كلما دنا من حوض ከሐውድ በቀረበ ቁጥር ሐውድ ማለት የውሃ ትልቅ የሆነ ግድብ ነው። ያ እንግዲህ ሐውድ ይባላል። ያንን የውሃ ማለት ነው ትልቅ ግድብ በቀረበ ቁጥር ሙኒዐ ይከለከላል። ሐውዱን ማለት ነው። አትጠጣም ተብሎ ይባረራል። ወጡሪደ ይላል። ሙኒዐ ተከልክሎ ወጡሪደ ይባረራል። ፈጃአሁ ሲያሙ ረመዳን የረመዳን ጾም መጣውና ፈሰቃሁ አጠጣው፣ ወአርዋሁ አረካውም የሚል ሐዲስ አለ። አኸረጀሁ ጠበራኒ፣ ጠበራኒ አውጥተውታል ይላል። ያ ቀውሚ አሉ እንግዲህ ሼኽ ምን አሉ? ሰዎቼ ሆይ አሉ፣ ህዝቦቼ ሆይ፣ አላ ኻጢቡን ፊ ሀዘ ሸህሪ ኢላ አራሕማን፣ አላ ኻጢቡን ጠያቂ የለም ወይ የሚፈልገውን የሚጠይቅ? ኻጢብ የሚባለው ብዙ ጊዜ ሴት የሚጠይቅ ኻጢብ ይባላል። ኺጥባ ይባላል። ኹጥባ ሳይሆን ኺጥባ ይባላል። ሴት መጠየቅ። ኸይር في هذا الشهر إلى رمضان إلى الرحمن፣ በዚህ ወር ወደ አርረሕማን የሚፈልገውን የሚጠይቅ የለም ወይ? አላ ራጊቡን ከጃ የለም ወይ? ፊማ አዐደ አላህ፣ አላህ ስብሓነሁ ወተዓላ ያዘጋጀው ሊጣዒን ለታዛዦች ፊል ጂናን በጀነት ውስጥ አላህ ስብሓነሁ ወተዓላ ያዘጋጀውን ነገር የሚፈልግና የሚከጅል የለም ወይ? ኧረ አለ። መን ዩሪድ ሙልከ ልጂናን ፈልየድዑ ዐንሁ ተዋኒ ወልየቁም ፊ ዙልመት ሌይሊ ኢላ ኑር ልቁርአኒ። እንግዲህ የፈለገው ሰው እንዲህ ያደርግ ብለው ለማለት ፈልገው ነው እሳቸው እንግዲህ እንጂ አትፈልጉም እያሉን አይደለም። አሁን ምን አሉ? መን ዩሪድ ሙልከ ልጂናኒ ፈልየደዕ ዐንሁ ተዋኒ። መን ዩሪድ የፈለገ ሰው ሙልከ ልጂናኒ የጀነቶቹን ንግስና የፈለገ ሰው ጀነት ውስጥ ገብቶ ጀነት ተቆጣጣሪ ንግስና የፈለገ ሰው ፈልየደዕ ይተው ዐንሁ ከሱ ላይ ወደዛ ራቅ ያርግ። ምንን? አተዋኒ ቸልተኝነትን፣ ቸልተኛ ይሁን ሰነፍ አይሁን። ወልየቁም ፊ ዙልመት ሌይሊ በሌሊቱም ጨለማ ይቁም ኢላ ኑር ልቁርአኒ ወደ ቁርአን ብርሃን። ወልየስል ሰውመን ቢሰውሚን ጾምን ከጾም ላይ ይቀጥል። ኢነ ሃዘ ልዐይሸ ፋኒ ይሄ ኑሮ አላቂ ነውና ይሄ ኑሮ የፈለገ ሞቅ ቢለው አንድ ቀን እንግዲህ ትቶት ነው የሚያወጣው። ኢነማ ልዐይሹ ጂዋሩላሂ ኑሮ ማለት የአላህን ጉርብትና ማግኘት ነው። ፊ ዳር ልአማኒ በአማኑ አገር በጀነት ይላል። አንደኛውን ጠበቃ አሳለፍን ከጾመኞች የመጀመሪያ ደረጃ ከምንም የሚጾሙ ናቸው አልን። እነዚህ ከሚበላው ከሚጠጣው ከተለያዩ ከኒካሁ ከምኑ የሚጾሙ ናቸው። ኒካህ ማለት ከባለቤቱ ጋር የሚያደርገው ነው። ከዚህ የሚጾሙ ናቸው። አጠበቀቱ ثانية ሁለተኛው ጠበቃ من الصائمين ከጾመኞች ውስጥ መን የሱሙ ፊ ዱንያ በዱንያ የሚጾም አለ እኮ ዐማ ሲወላህ ከአላህ ውጪ ካለ ነገር የሚጾም አለ። ያውላችሁ እንግዲህ ይሄ እንግዲህ ረመዳን ጠብቆ አይደለም የሚጾመው ማለት በቃ በዱንያ ውስጥ እስካለ ድረስ ይጾማል። ምንን ይጾማል? ከአላህ ውጪ ካሉ ነገሮች ይጾማል። ፈየሕፈዙ الرأس ራስን ይጠብቃል። ወማ ሐዋ ራስ የያዛቸውንም ጭንቅላት ማለት ትልቅ ትልቅ እቃ ነው። ብዙ ነገሮችን የያዘ ምን ይዟል? አይን ይዟል፣ ጆሮ ይዟል፣ ምላስ ይዟል። ከሁሉም በላይ ደግሞ ደብዳቤ የሆነውን ማለት ነው። ከሁሉም በላይ አቁሳይ ነው፣ ጃሪሕ ነው። ምላስ አቁሳይ ነው፣ አቁሳይ ነው። ይህንን ምላስን የመሰለ አይንን የመሰለ ጆሮን የመሰለ ነገር ይዟል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ነው ይሄ በንግግራቸው መካከል የመጣው ማለት ነው። በኢማሙ ንግግር መካከል የመጣው ኢብኑ ረጀብ ነው እኮ ይሄን የተናገሩት አስሉ። ኸይር መን የሱሙ ፊ ዱንያ በዱንያ የሚጾም አለ። እንግዲህ ዱንያ ውስጥ እስካለ ድረስ የሚጾም ከማ አማ ሲወላህ አለ ከአላህ ውጪ ካለ ነገር ይጾማል። ፈየሕፈዙ የዚህ አይነቱ ሰው ይጠብቃል። ምንን? አልራእሰ ራሱንና ጭንቅላቱንና ወማ ሐዋ የያዘው ነው። ምን ይዟል እያልኳችሁ ነው? አይኑ፣ ጆሮው፣ ከባባድ ከባባድ ነገር እዛው ጭንቅላቱ ነው ያለው። እዛ ነው ሰውየው እንግዲህ ጭንቅላቱ አካባቢ ከሌለ ሰውየው ምንድን ነው የሚመረጥለት? ሞት ነው የሚመረጥለት በዚህ በህይወት ላይ ከሚኖር ማለት ነው። ለምን ምንም የሚሰራው ነገር ስለሌለ ማለት ነው። ያው ስቃይ ነው እንጂ ምንም የሚሰራው ነገር የለም ከዚህ በላይ ከሌለ ሰውየው። ኸይር ወልበጥነ ሆድንና ወማ ወዓ ሆድ የያዘውን ሆድና ሆድ የያዘው ሆድ እንግዲህ ያው ሐላል መመገብ ይኖርበታል የመሳሰለው እንዲህ እንዲህ ያለውን ጠንቀቅ ይበል። ወየዝኩሩ ልመውተ ወልቢላ ሞትንና መበስበስን ያስታውስ። አንድ ቀን ምን አለ ይበል እጅ እግር የሚያዝበት ቀን አለ። ከዛም ያ ሰውነት የሚበሰብስበት ቀን አለ።
በስብሶ ሊቀር ሳይሆን በስብሶ ከእንደገና ሊታደስ ያንን ቀን ያስታውስ። ወየዝኩሩ ልመውተ ወልቢላ። ይሄ እንግዲህ ትልቁ ጿሚ ነው። ምን ብቻ አይደለም የሚጾመው ማለት ነው። ይሄ ሰው ረመዳን ብቻ አይደለም የሚጾመው፣ ወይም ቀን ቀን ብቻ አይደለም የሚጾመው፣ ሌሊቱንም ይጾማል። ከምን ይጾማል? ከሚሰማው፣ ከሚታየው፣ ከሚጎለጎለው፣ ከጎልጉሉ፣ ከፌስቡኩ፣ ከሁሉ እሱ ምንድነው ቆጠብ ነው። ለምን? ያሕፈዙ الرأس ወማ ሐዋ፣ ጭንቅላቱንና ጭንቅላቱ የያዛቸውን እነዚህን ነገሮች ይጠብቃል። አይኑን፣ ምላሱን፣ ጆሮውን እነዚህን አኽራን ያስታውሳል። ወየዝኩሩ ልመውተ ወልቢላ፣ ሞትና ምንን ያስታውሳል አለ? ይኸው መበስበስ እንዳለ ማለት ነው። አንድ ቀን መሞት እንዳለ እንደው ሰው ልብ አይለውም እንጂ ሱብሃንአላህ፣ ያ እኮ ቀን ማለት ሰውየው ሲሞት ማለት ሰውየው ያለበትን እኮ አለብኝ አይልም። ተነሳ አንዴ አንዴ ብቻ ንገረን እንኳን ብለን ከፈለገ ብንለምነው ቀና ብሎ ተው ያለበትን እሺ ያለውን አይናገርም። ያለውን አይናገርም። ሱብሃንአላህ ትልቅ ሙሲባ ነው ማለት። ይህንን አለማስታወስ ደግሞ የበለጠ ትልቅ ሙሲባ ነው። ያ ቀን አለ እንግዲህ ያ ቀን እያለ ሰውየው ምን ያደርጋል? እዚህ በተለያየ ነገር በዒባዳው ላይ ዝንጉ ይሆናል ምናምን፣ ጨዋታና ለህው ያምረዋል፣ ዒባዳ ይተዋል። ዋጅብ የሆኑትን ነው የምለው፣ ዋጅብ የሆኑ ዒባዳዎችን ይተዋል የመሳሰለ። ይሄ ትልቅ ሞኝነት ከስረት ነው። ወዩሪዱ ልአኺራ፣ የዚህ አይነቱ የወላችሁ እንግዲህ በዱንያ ጿሚ የተባለው ከአላህ ውጭ ካለ ነገር የሚጾመው ምንድነው የሚያደርገው? ራሱን ይጠብቃል፣ ሆዱን ይጠብቃል፣ ሞትን ያስታውሳል። ዩሪዱ ልአኺረተ አኺራን ይፈልጋል። ፈየትሩኩ ዚነተ ዱንያ፣ የዱንያን ጌጣጌጥ ይተዋል። የዱንያን ጌጣጌጥ ማለት የምትሸውደዋ የዱንያ ክፍል አለች አይደለም? ያችን ይተዋል ማለት ነው እንጂ ከዱንያ ይወጣል ማለት አይደለም። ፈሃዛ ይህ ዒዱ ፍጥሪሂ የዚህ ሰው የማፍጠሪያው ዒድ መቼ ነው ከተባለ የውመ ሊቃኢ ረቢሂ ጌታውን የተገናኘ ቀን ነው። ሁል ጊዜ ናፍቆቱ ምንድነው? አላህን መገናኘት ነው። ሱብሃንአላህ ራሱን አጽድቶ የቀረበ ነው። ወፈርሐቱሁ ደስታው ቢሩእየቲሂ አላህን በማየት ነው። መን ሳመ ቢአምሪላሂ ዐን ሸሀዋቲሂ ፊ ዱንያ አድረከሃ ገደን ፊ ልጀና። መን ሳመ የጾመ ሰው ይላሉ ቢአምሪላህ በአላህ ስብሓነሁ ወተዓላ ትእዛዝ ዐን ሸሀዋቲሂ ፊ ዱንያ በዱንያ ከሱ ሸሀዋቶች ረመዳን ሆነ አልሆነ እሱ ከሚፈልገው ከሆነ ሸሀዋቶች ራሱን ያቀበና የጾመ ሰው ከምኑ እያለ ነው? ከሆዱ አይደለም፣ ከሚበላ ከሚጠጣ አይደለም። አጠቃላይ በቃ ከመጥፎ ነገር በአጠቃላይ ዱንያ ላይ ካለ ሸሃዋት ማለት ነው። የጾመ ሰው አድረከሃ ገደን ፊል ጀና፣ አድረከሃ ያገኛታል። ያናኗ ነገር አታመልጠው። ገደን ነገ ፊል ጀነት ጀነት ውስጥ ያገኛታል። ወመን ሳመ ዐማ ሲወ ላህ ከአላህ ውጪ ካለ ነገር የጾመ ፈዒዱሁ የውመ ሊቃኢሂ የእሱ ዒዱ አላህን በሚገናኝበት ቀን ነው። መን ካነ የርጁ ሊቃአ አላህ የአላህን መገናኘት የሚከጅል ሰው ፈኢነ አጀለ አላሂ ለአት የአላህ አጀል ወይም ቀጠሮ መጭናት ይላል አላህ መጭናት ትመጣለች አትቀርም። ወሁወ ሰሚዑ ልዓሊም እሱ አላህ ሰሚና አዋቂው ነው። ያ ማዕሸረ ታኢቢና እናንተ ወደ አላህ የተመለሳችሁ ሰዎች ሆይ አሉ ሱሙ ልየውመ ዐን ሸሀዋት ልሀዋ ከስሜት ሸሀዋቶች ስሜት እንግዲህ የሰው ስሜት የሚፈልገው ነገር አለ። ከነዚህ ጹሙ፣ አልየውመ ዛሬን ጹሙ፣ ሊቱድሪኩ ዒድ አልፍጥሪ ዒድ አልፍጥርን የማፍጠሪያውን ዒድ እንድታገኙት የውመ ሊቃ ከአላህ ጋር በምትገናኙበት ጊዜ። አላሁመ ጀሚል በዋጢነና ቢልኢኽላስ ለክ ጌታችን ሆይ ለአንተ ጥርት በማድረግ ውስጣችንን አጊጠው አሳምረው፣ ወሐሲን አዕማለና ስራችንን አሳምርልን፣ ቢትባዒ ረሱሊክ መልእክተኛህን በመከተል፣ ወተአዱቢ በአዳቢሂ የእሳቸውን ስነ ስርዓት ስነ ምግባር በመያዝ፣ አላሁመ አይቅዝና ሚን አልገፈላት ጌታችን አላህ ሆይ ከዝንጋቴያችን ንቅት አድርገን፣ ወነጂና ሚን ደረካት ከውድቀታችን አንሳን፣ ወከፊር ዐነ ዝኑብ ወንጀሎችን ከኛ ላይ አብስ፣ ወሰይአት ጥፋቶችንም፣ ወግፊር ለና ማርልን፣ ወሊዋሊዲና ለወላጆቻችንም፣ ወለጀሚዕ ልሙስሊሚን ለሙስሊሞች በአጠቃላይም፣ አልአሕያኢ ሚንሁም ከእነሱ ውስጥ በህይወት ላሉትም ይሁን ወልአምዋት ለሞቱ ለሆኑ ሙስሊሞች ያ አላህ ማርላቸው። ቢረሕመቲከ በእዝነትህ ያ አርሐመ ራሒሚን የአዛኞች አዛኝ ሆንከው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ የአላህ ሰላትና ሰላም በነቢያችን በሙሐመድ ላይ ይሁን። ወዐላ አሊሂ በቤተሰቦቻቸው ወሰሕቢሂ አጅመዒን በሰሓቦቻቸው ላይ አጠቃላይ ይሁን። هذا وصلى الله وسلم وبارك على نبينا محمد.